እሺ ውድ ተመልካቾቼ፣ ሰሚት ኮንዶሚኒየም እንገኛለን። በሰሚት እንግዲህ በዚህ በክረምት ወራት 2016 ላይ ያለውን ዋጋ ቀጥታ ደላሎች ጋር ብትደውሉ የሚነግሯችሁን ዋጋ ነው የማቀርብላችሁ። እዛው ጠይቄ ነው የመጣሁት። ከስቱዲዮ ስንጀምር ስቱዲዮ ሽያጭ ከ2 ሚሊዮን 500 ሺህ ብር እስከ 3 ሚሊዮን ነው ማለት ነው። አሁን ስቱዲዮ ካሬ ሜትራቸው ስንመለከት 29 እና 31 ናቸው። ስለዚህ ስቱዲዮ በዚህ መጠን ያለ ስቱዲዮ ኪራዩ የተሰራ የሚባለው ሴራሚክ ምናምን የተነጠፈለት 11 ሺህ ሲባል ያልተሰራው ደግሞ በአማካኝ 10 ሺህ ነው የሚባለው። ስቱዲዮ ይሄን ነው የሚመስለው። ከስቱዲዮ በመቀጠል ባለ አንድ ነው የምናየው። ባለ አንድ መኝታ ኮንዶሚኒየም ካሬው በሰሚት የሚገኘው ካሬ መጠን ከሰፈር ሰፈር ስለሚለያይ ነው። ካሬው 44 ካሬ እስከ 47 ካሬ እንደሆነ መረጃውን አግኝቻለሁ። ይህም ሽያጩ ስንመለከት ከ3 ሚሊዮን 500 ሺህ ብር እስከ 4 ሚሊዮን 500 ሺህ ብር እንደሆነ ተረድቻለሁ። 3 ሚሊዮን 500 ሺህ ብር ዝቅተኛው ላይ ያለው ማለትም ከዋጋው በዝቅተኛ ወደታች ያለው ያልተሰራ የሚባለው ነው። ያልተሰራ ሲባል ቤቱ ሳይሆን ሴራሚክ ወለሉ የመሳሰለው በደንብ ያልተሰራ ለማለት ነው። በጥሩ ሁኔታ የተሰራው ደግሞ 4 ሚሊዮን 500 ሺህ ነው የሚባለው። እንግዲህ ይሄ የምናወራው አማካኝ ነው። እንግዲህ የተወሰነ ልዩነት ያላቸው ዋጋዎች ሊኖሩ ይችላሉ። በአማካኝ ግን ይሄ ነው። ስለዚህ ባለ አንዱ ለሚከራይ ሰው ከ12 ሺህ እስከ 15 ሺህ ዋጋ ይጠራል። እንደተለመደው ያልተሰራ የሚባለው ሴራሚክ ወለሉ እንደዚህ በደንብ ያልተሰራ kitchen cabinet ምን የሌለው ያልተሰራ የሚባለው 12 ሺህ ሲከራይ፣ በደንብ የተሰራ ደግሞ እስከ 15 ሺህ ይከራያል። በመቀጠል ባለ ሁለቱን ነው የምናየው። ባለ ሁለት ኮንዶሚኒየም ሰሚት ላይ ካሬያቸው ስፋታቸው በካሬ ሜትር በሜትር ካሬ 66 እስከ 73 ካሬ እንደሆነ መረጃው ያመለክታል። እነዚህ 66 እስከ 73 ካሬ የሆኑ ቤቶቹ በአሁን ሰዓት የሚሸጡበት ዋጋ ከ5 ሚሊዮን እስከ 6 ሚሊዮን 500 ሺህ ሆኗል። በተጨማሪም እነዚህ ባለ ሁለት መኝታ ቤቶች ኪራያቸው ከ17 ሺህ እስከ 20 ሺህ እንደሚጠራ የሰበሰብኩት መረጃ ያሳያል። 17 ሺህ አካባቢ፣ 18 ሺህ፣ 16 ያሉት ያልተሰሩት ናቸው። ይህም ማለት ወለላቸው በሴራሚክ ያልተሰራ፣ ቁምሳጥን፣ kitchen cabinet የሌላቸው ሲሆኑ በደንብ የተሰሩት ወለላቸው ያማረ kitchen cabinet የመሳሰለው ደግሞ የገባላቸው እስከ 20 ሺህ ድረስ ይከራያል ማለት ነው። ባለ ሁለት መኝታው አሁን በምታዩት ይሄ ቪዲዮ የሚያሳየው ሰሚትን ነው። በመጨረሻ ላይ የምናገኘው ባለ ሶስት የሚባሉትን ነው። ባለ ሶስቶቹ ካሬያቸው ከ80 ካሬ 80 እስከ 103 106 ካሬ አይነት እንዳላቸው ተገንዝቤያለሁ። እዛው ሰሚት ደላሎች ናቸው የነገሩኝ ማለት ነው። ስለዚህ ባለሶስቱን ለመግዛት ብትፈልግ ከፈለጋችሁ ሽያጩ ከ7 ሚሊዮን እስከ 7 ሚሊዮን 500 ሺህ ነው። 7 ሚሊዮን የሚባሉት እነ 86 ካሬ የሆኑት እንደሆነ ለማወቅ ችያለሁ። እነ 103 ካሬ፣ 106 ካሬ ደግሞ ከ8 ሚሊዮን እስከ 8 ሚሊዮን 500 ሺህ ዋጋ እንደወጣላቸው ለማወቅ ችያለሁ። በተጨማሪም ኪራይ ለምትፈልጉ ሰሚት ኮንዶሚኒየም ኪራይ እነዚህ ሰፋ ባለ ሶስት ካሬዎቹ ዋጋቸው ከ20 ሺህ፣ 86ቱ ካሬ ከ20 ሺህ እስከ 21 ሺህ እንደሚባል ለመረዳት ችያለሁ። እንደዚሁም 103 106ቱ ደግሞ የሚባሉት ከ22 ሺህ እስከ 23 ሺህ እንደየሁኔታው ማለት ነው። እዚህም ላይ እንግዲህ የተሰራ ያልተሰራ የሚባል ነገር አለ ማለት ነው። ውድ ተመልካቾቼ፣ እንደዚህ እያደረግን እንግዲህ የሌሎችን ኮንዶሚኒየሞች ዋጋ በአሁኑ ሰዓት ስንት ነው የሚባለው?
እንግዲህ ዋጋ የጠየቅነው ከብዙ ዓመት በኋላ ነው። በጣም ተለውጧል። ዋጋ ውድ ሆኗል። በአጠቃላይ የኢትዮጵያ ኑሮ ከአቅም በላይ ወደሚባል ደረጃ ደርሷል። ውድነቱ ለብዙሃኑ ከባድ ነው። ግን እናንተም ብትደውሉ የምታገኙት መረጃ በመሆኑ እዚህ ላይ እንደተለመደው market ኡን ምን ያህል ነው፣ እንዴት ነው የሚለውን ለማቅረብ ያክልና ብዙዎቻችሁም ስለምትጠይቁኝ ነው። ውድ ተመልካቾች፣ እንግዲህ በዛሬው ቆይታችን ሰሚትንም በመጠኑ ያው እንደምታዩት እያየን እንደዚህ አይነት መረጃ ተለዋውጠናል ማለት ነው። በቀጣይ የሌላ ኮንዶሚኒየም ይዤላችሁ እስከምመጣ በያላችሁበት ሰላም ጤና ይሁንላችሁ። እናንተስ ባላችሁበት አገራት በውጭ ሀገር እነዚህ አፓርትመንት ቤቶች፣ ኮንዶሚኒየም ቤቶች በወር ስንት ይከራያሉ? ሽያጫቸው ስንት ነው? ለጠቅላላ experience ለሁላችንም ትምህርት ስለሚሆን የቻላችሁ በ comment ላይ ጻፉልኝ። የሀገራችንስ ሁኔታ ውድነቱም ሆነ ያለውን ኢኮኖሚያዊ ሁኔታ እንዴት ታዩታላችሁ? በአስተያየት ጻፉልኝ፣ እንማማራለን። አዲስ ስቱዲዮ የነበርኩኝ፣ ጤና ይስጥልኝ።